ውድ ኢትዮጵያውያን፣ ኢንፎ አዲሶች ነን። ለሰዓቱ ቢያደምጡት ብለን ከያዝንላችሁ መረጃዎች መካከል በአዲስ አበባና በተለያዩ የአገሪቱ አካባቢዎች የሽብር ጥቃት ለመፈጸም ሲዘጋጁ የነበሩ 34 የአልሸባብ አባላት በቁጥጥር ስር እንደዋሉ መገለጹን ይሆናል። ከመጨረሻው አብራችሁን ቆዩ። የብሔራዊ መረጃና ደህንነት አገልግሎት በአዲስ አበባና በተለያዩ የአገሪቱ አካባቢዎች የሽብር ጥቃት ለመፈጸም ዝግጅት ሲያደርጉ የነበሩ የአልሸባብ አባላትን ህቡዕ የጥፋት ሴራና እንቅስቃሴ ከጥንስሱ ጀምሮ ሲከታተል ቆይቶ ከሶማሌና ከኦሮሚያ ክልሎች የጸጥታ አካላት ጋር በመተባበር በተከናወኑ ኦፕሬሽኖች 34 የሽብር ቡድኑ አባላትን በቁጥጥር ስር እንዲውል አድርጓል ተባለ። የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙሃን በላከው መግለጫ እንዳመለከተው አልሸባብ የሽብር ቡድኑ ሃይማኖታዊ ክንውኖች የሚበዙባቸውን ወቅቶች ጠብቆ የሽብር ተግባራትን ለመፈጸም ዝግጅት ሲያደርግ እንደነበር በደህንነት ተቋሙ ባደረገው ክትትልና ጥናት ደርሶበት ነበር። በዚህም አዲስ አበባ፣ ኦሮሚያና ሶማሌ ክልሎች ከፍተኛ ጥቃት ለመፈጸም በህቡዕ ሲያሴርና ሲዘጋጅ ቆይቶ የሽብር ቡድኑ ሰንሰለት በመከታተል እና መረጃ በማሰባሰብ ጥቃቱ እንዲፈጸም ሲያቀነባብሩ የነበሩና ለእኩይ ተልዕኮ የተዘጋጁ 34 የሽብር ቡድኑ አባላት በቁጥጥር ስር ውለው ታቅዶ የነበረው የጥፋት ሴራ እንዲከሽፍ ሆኗል ብለዋል። በአዲስ አበባና በተለያዩ የአገሪቱ አካባቢዎች ይፈጸም የነበረው የሽብር ተግባር ከጥንስሱ ጀምሮ በብሔራዊ መረጃና ደህንነት አገልግሎት ሚስጥራዊ ክትትል ውስጥ የነበረ መሆኑን ያስታወቀው መግለጫው አሸባሪዎቹ ጥቃት ለመፈጸም ወደ መጨረሻ ደረጃ ሲደርሱ ከሶማሌ ክልል የጸጥታ አካላት ጋር እንዲሁም ከኦሮሚያ ክልል የጸጥታ አካላት ጋር በተቀናጀ በተከናወነ ኦፕሬሽን በቁጥጥር ስር እንዲውሉ መደረጉን ጠቁሟል። መሐመድ ጉሃድ ሙርሰልና ሼክ መሐመድ ሁሴን ኡስማን የተባሉ በኢትዮጵያ የአልሸባብ ሴል የምልምልና የሎጂስቲክ ጉዳዮች የሚያስተባብሩ ተጠርጣሪዎች ለሽብር እቅዱ ውጤታማነት ያግዛሉ የተባሉ ግለሰቦችን የኋላ ታሪክ በጥንቃቄ በማጥናት በሀገሪቱ የተለያዩ አካባቢዎች ምልመላ ያደረጉ ሲሆን የተመለመሉትን ግለሰቦች በማደራጀት ቤት ሰራሽ ፈንጂዎችን ማዘጋጀትን ጨምሮ ሌሎች አውዳሚ የሆኑ የሽብር ጥቃቶችን መፈጸም የሚያስችሉ ስልቶችና የሽብር ቡድኑን አስተምህሮ የተመለከቱ ተከታታይ ስልጠናዎችን እንዲወስዱ በማድረግ የሽብር ቡድኑን እንቅስቃሴ መሪ ተዋናይና አቀነባባሪ እንደነበሩ መግለጫው ተመልክቷል። ተጠርጣሪዎቹ ለሽብር ተግባር ከመለመሏቸው ሰዎች መካከል ሚካል አብዱርሃማን ኢብራሂም በተባለ ግለሰብ ስም የተለያዩ የባንክ አካውንቶችን በመክፈት በአሜሪካ ሚኒሶታ፣ ሶማሌላንድ እና በኬንያ ከሚገኙ የሽብር ቡድኑ ወኪሎች ከፍተኛ የገንዘብ ገቢ ሲያደርጉ እንደነበር በክትትል ከተገኙ የሰነድ መረጃዎች ማወቅ ተችሏል። የሽብር ቡድኑ ህቡዕ የጥፋት ሴራና እንቅስቃሴ ረጅም ጊዜ በፈጀ ክትትልና ጥናት መታወቁን ያመለከተው መግለጫው በተለያዩ ሀገራት የሚገኙ የሴራው አካል የሆኑ ግለሰቦችም ትስስር አስተዋጽኦ ተለይቶ በቁጥጥር ስር እንዲውሉ ከውጭ አቻ የመረጃ ተቋማት ጋር በትብብር እየተሰራ መሆኑ ተጠቁሟል። የአገልግሎት መስሪያ ቤቱ መግለጫ እንዳብራራው በአልሸባብ የሽብር ቡድን ተመልምለው ጥቃት ለመፈጸም ዝግጅት ሲያደርጉ የነበሩ 30 10ሩ ከኦሮሚያ ክልል ምዕራብ አርሲ፣ ምስራቅ አርሲ፣ ምዕራብ ባሌ፣ ምስራቅ ባሌ፣ ምስራቅ ሸዋ፣ ምዕራብ እና ምስራቅ ሐረርጌ ዞኖች በተለያዩ አካባቢዎች በቁጥጥር ስር ውለዋል። 24ቱ የሽብር ቡድኑ አባላት በሶማሌ ክልል አፍዴር፣ ዶላ፣ ጎዴ፣ ጅግጅጋና ሸበሌ የተያዙ ሲሆን በኦፕሬሽኑ ላይ የሶማሌና የኦሮሚያ ክልሎች የጸጥታ አካላት እንዲሁም የኢትዮጵያ የፌዴራል ፖሊስ ተሳትፎ አድርገዋል። የሽብር ጥቃት ለመፈጸም የተዘጋጁ ክላሽ ጠመንጃዎች፣ የመትረየስ ሰንሰለቶች፣ የሞርታር ቅንቡላ መያዣ ሻንጣዎች፣ ጥይቶችና ሌሎች የጦር መሳሪያዎች እንዲሁም ሰነዶች እና የባንክ ደብተሮች አልሸባብ ህዝበ ሙስሊሙ ከፍተኛ ስፍራ የሚሰጠውን የታላቁን የረመዳን ጾም እንዲሁም የትንሣኤ በዓልን የሚያከብርበትን ወቅት በመጠበቅ ኢትዮጵያን በሽብር ጥቃት ለመናጥ፣ ዜጎቿ ላይ የደህንነት ስጋት ለመፍጠር በማሰብ ቢንቀሳቀስም በጸጥታ እና በደህንነት አካላት ጥንቃቄ የተሞላበት ክትትልና ኦፕሬሽን ሴራው መክሸፉን የብሔራዊ መረጃና ደህንነት አገልግሎት መግለጫ አመልክቷል። ቡድኑ በኢትዮጵያ ያደረጋቸው መሰል እንቅስቃሴዎች ተደጋጋሚ በመክሸፋቸው ወደፊትም ሽንፈቱን ላለመቀበል ተመሳሳይ ሙከራ ሊያደርግ እንደሚችል በመጠቆምም መላው ሕብረተሰብ የሽብር ቡድኑን እንቅስቃሴ መረዳት፣ አካባቢውን ነቅቶ እንዲጠብቅ፣ ልጆቹን በሽብር ቡድኑ እንዳይመለመሉ ቁጥጥርና ክትትል በማድረግ እንዲሁም የአሸባሪዎችን ሴራ በማክሸፍ ረገድ እስካሁን ከፍተኛ እንቅስቃሴ የነቃ ተሳትፎ አጠናክሮ እንዲቀጥል ጠይቀዋል። ኦፕሬሽኑ የተሳካ እንዲሆን አስተዋጽኦ ላበረከቱ የሶማሌና የኦሮሚያ ክልል የጸጥታ አካላት እንዲሁም ለኢትዮጵያ ፌዴራል ፖሊስ ምስጋና አቅርበዋል። ለቻናላችን አዲስ ከሆኑ subscribe በማድረግ እንዲሁም መረጃችን ጠቃሚ ሆኖ ካገኙት like ማድረጉን እንዳይረሱ። እስካሁን ስለተከታተላችሁን እናመሰግናለን።